ክብር ለኢየሱስ ይሁን። በልቤ ላይ የተቀመጠ ቃል ላካፍላችሁ። ሁለት ክፍሎችን እናንብብ። ሐዋርያት ሥራ ምዕራፍ 1 ቁጥር 8፣ አማን ደግሞ መሳፍንት ምዕራፍ 15 ቁጥር 4 አውጣል። 1:8። በጣም ሕይወታችሁን የሚቀይር መልእክት ነው የምነግራችሁ። ሐዋርያት ሥራ ምዕራፍ 1 ቁጥር 18። ሁሉ ሰው በያዘው ትርጉም ይነበብ ያልኩት ሁሉ ሰው ጮክ ብሎ እንዲያነበው ስለፈለግኩ ነው። ጮክ ብላችሁ በሉት ከቅዱሴ ጋር።
ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም በሰማርያም እስከ ምድር ዳር ድረስም ምስክሮቼ ትሆናላችሁ።
አንዴ ጩሁና ኃይልን እቀበላለሁ በሉ። ኃይል፣ ኃይል፣ አንተ ጋር ያልነበረ የምትቀበለው ኃይል፣ በ training የምታመጣው ሳይሆን የምትቀበለው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ኃይል፣ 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 ኃይል። ካቦሽ ማቶረቫሳ ካባሽ። በደንብ ተጫወቱ እስቲ፣ ክፈተውና ተጫወቱ። ዝም ብለህ ተጫወቱ። ኃይል አጣ። የሚያስጮኸው ለካ ኃይል ነው። ከኃይሉ ነው ያፋታሁት እንጂ እዛ ጥግ ድረስ ጮኋል። አሁን ነካካው ምንም አያመጣም። ራሱም አይሰማውም እንኳን አንተ። ኃይል በደንብ ስሙ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ የምትቀበሉት ability አለ። ቼባጋቫላ እማችለውን ነገር ድንገት ችለህ ታገኘዋለህ። ፔልቴማስ ከአንተ personality፣ ከአንተ እውቀት፣ ከአንተ ዝግጅት ውጪ የሆነ ጉልበት ይገባብሃል። አሁን በደንብ እንድትሰሙኝ ነው። ይህንን የኃይል ዓለም experience እንድታደርጉት ነው ዛሬ። ከዛ በኋላ በይሁዳ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። ከኃይል ውጭ ለካ ምስክርነት የለም። አውጣጭኝ የሚባል ወንጌል የለም። እኛም አስተማሪያችን እናመጣለን፣ እናንተም አስተማሪያችሁን አምጡ የሚባል ወንጌል የለም። ለካ ወንጌል የሚያሳምነው በኃይል ነው። ጉልበተኛ ነው። ስሙኝ፣ አሁን ብዙ ሰው የሚሸወደው፣ ብዙ ጴንጤ ይሄ የመንፈስ ቅዱስ ኃይል እዚህ church ውስጥ አጋንንት ለማስወጣት፣ ወንጌል ለመስበክ፣ በሽተኛ ለመፈወስ ላይ ይጨርሳል ይመስለዋል። እዛ ጋር የሚያልቅ ይመስለዋል። ይሄ ኃይል ከዚህ ግቢም ይወጣል። እርግጠኛ ሆኜ ነው የምነግራችሁ፣ ዛሬ ስራችሁ ይቀየራል። ይኸውልህ ስለ እምነት አባቶች ሲናገር ምን አለ? ይሄ ያመኑት ጌታ፣ ይሄ ያመኑት እግዚአብሔር፣ አንዳንዶች በጦር ሜዳ በረቱ ይላል። ምን ያገናኘዋል? ቀስት ላይ spirit ዓለም ነበር የሚረዳቸው። ፈረስ ይዘው ጦር ይዘው ሲወጡ ያበረታቸው ነው። በዚህ ዘመን ደግሞ አንተ ላይ አንዳንዶች በንግድ በረቱ ይሆናል። እርግጠኛ ነኝ የምነግርህ ከዚህ ቅባት በኋላ የብዙ መተተኛና አስማተኛ ቢዝነስ አንተ ትበለዋል። ጩይና ኃይል በይሲ ሸባና ከማ ያካባ ነማቶራዳ። አንዴ ስሙኝ። መብራት ኃይል ሁሌ ነው የምላችሁ፣ ለዚህ ቤት የላከልን keyboard አይደለም፣ mic አይደለም። መብራት ኃይል አምፖል አላከልንም፣ power ነው የላከልን። Power ነው የላከልን። 220 ቮልት ኃይል ነው የላከልን። እኛ ግን ጎበዝ ስለሆንን ኃይሉን አንድ እኔ ጮህበታለሁ፣ ሁለተኛ ለሙዚቃ አረግ ነው፣ ቀጥሎ መብራት አበራንበት። ኃይሉን የመጣውን ኃይል ነው የምናለው። እኛ ቤትም ኃይልን የላከልን፣ ቤታችንም መብራት ኃይል ኃይልን የላከልን። ከዛ እኛ ምጣድ ገዛን፣ ስቶቭ ገዛን፣ ቀጥል ካውያ ገዛን። አሁን አንተ እግዚአብሔር ኃይል ለቆልሃል። ዛሬ የማትሰካው ነገር የለም። ሱቅ ይሰካል፣ ትዳር ይሰካል፣ ትምህርት ይሰካል። ሸባ ጋቫኒያ አንድ ጩይና ኃይል በይሴ ማሊካ ባራፊና ከማሳ አባጋቫኒያና ከማሳ ፕሩቫ ዲያማስ ቴፋቲ ከበሪፋኒያሳ። እና ዛሬ ምን ይሆናል ነው የምትለኝ? በዚህ ኃይል የማይያዝ ነገር ይያዝልሃል። ውያዳዳ መግዛት ያቃተው ሲገዛ አለሁ። መስራት ያቃተው ሲሰራ አለሁ። መጨበጥ ያቃተው ሲጨብጣ። አይ ኪባ ዱፌንያሳ ይሄን ሳምንት፣ ከሰኞ እስከ ዓርብ ይሄን ሳምንት የማይያዝ ነገር እጅሽ ይገባል። አላከፈራ ዲያሳ አሳዳ አሳዳ ያልያዝከው ነገር እጅህ ይገባል። ጩን ኃይል በልሴ አበካፊንያሳ። ለምንድን ነው መኪና የማልገዛው? ለምንድን ነው ቤት የማልገዛው? ኃይል ያስፈልግሃል። ሸካፋዲያሳ ለምንድን ነው የማልፈወሰው? ኃይል ያስፈልግሃል። ደካፋዲያሳ ካቦራ ፈካ። እግዚአብሔር አምላክ ምስክሬ ነው። እንደዚህ ሩቅ የሆነባችሁ ነገር ለመያዝ ስትፈልጉ ሲያመልጥ፣ ለመያዝ ስትፈልጉ ሲያመልጥ፣ ሲያሯሩጣችሁ የነበረ ነገር ዛሬ በኃይል እጃችሁ ይገባል። ቁጭ በሉ። አሁን የምነግርህ በዚህ ኃይል እጅህ የሚገባ ጉዳይ አለ። ይኸውልህ እኔ ሁል ጊዜ የመለኮትን ኃይል ሳስብ ሁሌ ፊቴ ድቅን የሚለው ሳምሶን። ብዙ ጊዜ ብያቸዋለሁ። ሳምሶንን ስታስብ ጡንቻ እንዳታስብ። ሳምሶንን ስታስብ ፊልም ላይ ያየኸውን እንዳታስብ። ሳምሶንን ስታስብ የሆነ ራስታ አስብ። በቃ ብዙ ጊዜ ራስታ አለ እንደዚህ ቤት ብዙ ጊዜ አይታችኋል። የራስታ ወፍራም አይቻልም፣ ቀጭን ናቸው። በቃ ሳምሶን እሱ ጡንቻ እንዳታስብ። የሳምሶን ኃይል እዚህ ላይ አይደለም። How can ኃይል እዚህ ላይ ሲባል እንዴት ነው አሁን የሆነ ኃይል እዚህ ላይ ምን ማለት ነው? ጸጉር ላይ ኃይል። ይሄ ጉዳይ መለኮታዊ ነው ማለት ነው። ጡንቻ እንዳታስብ፣ ጸጉሩ ላይ ነው ኃይል። ይሄ መለኮት ብቻ ነው። መለኮታዊ divine ስለሆነ ነው እንጂ ጸጉር ላይ ኃይል። አንዳንዱ እሱ ቀኝ እጁ ኃይለኛ ነው ይባላል። አንዳንዱ እሱ እግሩ ነው ይባላል። አንዳንዱ ቴስታው ነው ይባላል። ጸጉሩ ነው።
ጉዳዩ መለኮታዊ ነው ማለት ነው። አሁን ሳምሶንን ስታስብ ሁሌ መግደሉን ብቻ አታስብ። በዚህ ኃይል መግደል ብቻ አይደለም የሰራው። አለ ሰው ይሄንን ጉልበት ይኸውልህ፣ የት አለሽ? ይሄን ከመለኮት የተቀበለውን ጉልበት ፍልስጤምን መግደል ብቻ ሬሳ መከመሪያ ብቻ አይደለም የሚያደርገው። በዚህ ኃይል የሆነ ነገር ጨብጧል። ናዛ ከቦሳ አንድ ቀን ሳምሶን ለአንድ ራእይ፣ አንድ ላቀደው ጉዳይ 300 ቀበሮ አስፈልገው። አንብብልኝ እስቲ ምዕራፍ 15 ቁጥር ቁጥር 3።
ቁጥር 3። ሳምሶን መልሶ ከእንግዲህ በፍልስጤማውያን ላይ በሚደርሰው ጉዳት ተጠያቂ አልሆንም አላቸው።
እሺ።
ከዚያም ወጥቶ በመሄድ 300 ቀበሮችን ያዘ።
አሁን በደንብ 300 ቀበሮ ያዘ። እንዴ ቀበሮ የሚያውቅ ሰው እስኪ ቀበሮ አንድ ቀበሮ ትይዛለህ? አያዝም። ለምንድን ነው የማይያዘው? ኃይለኛ ነው፣ ፈጣን ነው። ያውል ቀበሮ ብለህ ልታሳየኝ ስትል ራሱ ዞር ስል ይጠፋል፣ አይገኝም። ይሄ ኃይል ካለበት የማይያዘው ይያዝልሃል። አንድ እኮ አይደለም የያዘው 300። ጋቫኒያና ሞሺካማቶቫ ብራቫጋዲኒያ ማቱቫ። ቆይ ያዘ ብቻ ነው እንዴ? ከዛስ ያዘ ብቻ ነው? ጭራሽ ስልጠና ሰጣቸው።
የሁለት ሁለቱን ጭራ አንድ ላይ ካሰረ በኋላ ችቦ ወስዶ ጥንድ ሆኖ ከተያያዘው ጭራ ጋር አሰረው።
ይኸውልህ 300ውን ቀበሮ ወደ 150 ኮሚቴ አዋቀራቸው። ሁለት ሁለት አረጋ። እንዴ አባቴ፣ ይሄ እኮ ተረት አይደለም፣ real ነው ማውራልን። ሁለት ሁለት አሰራቸው፣ submit አድርገው። አንተ ምንድን ነው አልያዝ ያለ ቀበሮ የሆነብህ ጉዳይ? ልገዛ ነበር እኮ፣ ልክ ልገዛው ስል ነው የሚጠፋው። መኪና ልገዛ ነበር፣ ሁሉ ነገር ከጨረስኩ በኋላ ይኸው። ቤት ልገዛ ነበር፣ ሁሉ ነገር ካለቀ በኋላ ይኸው። ላገባ ነበር፣ ሁሉ ነገር ከጨረስኩ በኋላ መያዝ ያቃታችሁ ሰዎች፣ ቀበሮ የሆነባችሁ ከባዲያ ማሳ የማገለግለው ጌታ ምስክሬ ነው። በዚህ ኃይል ትጨብጣላችሁ። እግዚአብሔር ነግሮኛል። ይሄን ሳምንት የሚይዝ ሰው አለ። ይሄን ሳምንት የሚጨብጥ ሰው አለ። ይሄን ሳምንት እጁ የሚገባ ሰው አለ። ይሁን አለ። መያዝ አቃተኝ፣ ስራ መያዝ አቃተኝ። በዚህ ኃይል እንጂ ማዛ ከባላ አቃተኝ፣ ገንዘብ መያዝ ነው ያቃተኝ። ይሄ ኃይል እንኳን ገንዘብ ቀበሮ ይዛል። ቬና ማካባስ ይህንን ዓለም ይህንን system ከዚህ በኋላ በገባብን የመንፈስ ቅዱስ ኃይል ነው የምንገባበት። ጩይና አሜን በይኛ። የማገለግለው ጌታ ምስክሬ ነው። ይሄ ሳምንት ተቀየረ ጉዳይ። መምህር ሆይ ሌሊቱን ሁሉ ስንለፋ አድረናል፣ አንድም አልያዝንም። አየ በልፋት አይያዝም ለካ። እመነኝ፣ ከኢየሱስ በላይ እኮ ጥብርያዶስ ባህሩን እነሱ ያውቁታል እኮ ከርመውበታል። Experience አላቸው። አልያዙም። በ experience አይያዝም። ኃይል ያስፈልጋል። ከማዳጋ ሌሊቱን ሙሉ በድካም አይያዝም፣ አለዳ አይያዝም። እና በምን እንዲያዝ ቃል ነው የሚያስፈልግ። የማገለግለው ጌታ ምስክሬ ነው። መንፈስ ቅዱስ ስለሚናገረኝ የተወለድክበት ሰፈር አዲስ ነገር ይዘህ ትገባ። አንተ ላይ።
ያላዩትን ነገር ይዘህ ትገባል። እንዴት ያዝከው? በመንፈስ። ጋባ ጋባ። ኃይል የሚቀበል ሰው አለ? የሚወስድ ሰው አለ? አልያዝ ያላችሁን የምትጨብጡበት ኃይል ውሰዱ። ዛሬ ትንቢት ነው የምነግራችሁ። የኔ ጌታ ቶቫራ ዳጋስ። ዛሬ ስንት ነው ቀኑ? ሰኔ 30፣ ሰኔ ከዛ ምን ሐምሌ 1፣ 2፣ 3፣ 4፣ 5። እነዚህን 5 ቀኖች እጃችሁ የሚገባ ጉዳይ እግዚአብሔር ይሰጣችኋል። ወይ ከባድ ያለካ ብዙዎች ሊይዙት የከበዳቸው፣ ብዙዎች ሲያሟልጫቸው የነበረ፣ ብዙዎች ሲሯሯጡበት የነበረ ጨብጠሽው ሰው ያይሻል። አንድ ቁጭ ቆይ ቆይ ቆይ፣ ሌሊቱን ሙሉ ሌሊቱን ሙሉ ደክመናል። ከዚህ በፊት ይህን እንደነገርኳችሁ አስታውሳለሁ። ሌሊቱን ሙሉ ለፍተናል ማለት overtime ሰርተናል ማለት ነው። ሌሊቱን ሙሉ ለፍተናል ማለት ከሰው በላይ ነው የለፋነው ማለት ነው። ሌሊቱን ሙሉ ደክመናል ማለት ጓደኞቻችን ሲተኙ እኛ ግን ትጋት ላይ ነበርን ማለት ነው። ልፋታችን ድካማችን እንደ ሰው አይደለም፣ ከሰው የበለጠ ነው የለፋነው፣ ግን አንድ አልያዝንም። የሚይዝ ኃይል አለ ለካ። ከዛ ጌታ ኢየሱስ እንደዚህ አላቸው፣ አሁን ወደ ጥልቁ ፈቀቅ ብለህ መረብህን ጣል ሲለው፣ አሁን ከበፊቱ የሚለየው በቃልህ ነው የምጥለው። መንፈሳዊ ዓለምን አሳተፍኩበት አሁን ቢዝነስ ውስጥ። ከዛ ሁለት ታንኳ ሞላ፣ ጓደኞቻቸውን ጠቅሰው ጠሩ ይላል። በጣም የሚገርም ነገር ልንገራችሁ። አልያዝ ያለ አሳ ነው የያዙት። ኢየሱስ ወዲያው ገረም አይደል አለው። ከዚህ በኋላ ልክ እንዲህ ሰው ትይዛለህ። ሰው የምታጠምዳ እንደ by the way ሰው ማጥመድ ከመንፈስ ቅዱስ ውጭ ከባድ እንደሆነ ታውቃለህ። ሰላ ልበለው አይደል? ብዙ አገልጋዮች ስላላችሁ ሪች ስንት ዓመትሽ ነው ከኔ ጋር? 5፣ 6። አንተ የስንት ዓመት ነው ከኔ ጋር? 5። ሄኒ ስንት ዓመት? 3። እሺ ቅዱስ አለ አይደል? አያት ነው 9። ይሄ እኮ የእግዚአብሔር ቅባት ብቻ ነው እንዲህ ሊያደርግ የሚችለው። ሰው 9 ዓመት እንዲህ ቁጭ ብሎ ይሰማሃል። ሰልችቶ ያውቃል? እንዴት ሰው ቁጭ ብሎ 9 ዓመት ይሰማሃል? ይሄ ኃይል ነው። ሀዳ ጋባላ ካፍል ነው። እዚህ እኮ ብዙ ወጣቶች ነው ያላችሁት አይደል? በሳምንት 3 ፕሮግራም ቁጭ ብላችሁ ትካፈላላችሁ እንዴ? በሳምንት 3 ፕሮግራም፣ አንዳንዴም 4 ፕሮግራም። በሳምንት 4 ቀናችሁን እዚህ ናችሁ፣ 3 ቀናችሁን እዚህ ናችሁ። ምንድነው የያዛችሁ? ትላንት ሲነግሩ ነበር አይደል? ዙም ላይ ነበሩት። ቪዲዮ ከፍቼ እንግዲህ መጥተው የማያውቁ በአይናቸው አይተውኝ የማያውቁ ቪዲዮ ከፍቼ ከሶፋ ላይ ወድቃሉ አለች። ምንድነው እዛ ድረስ ሄዱ የሚሰራው? ወንድሜ ሩቅ አትሂድ። እኔን እኮ ያዘኝ ይሄ ኃይል ቀላል እንዳልመስል እኮ እግዚአብሔር አምላክ ምስክሬ ነው።
አምስት ፖሊስ አይዘኝም ነበር። እግዚአብሔር በሚያውቀው እዚህ ቦሌ high school ግቢ ውስጥ አይተውኝ ከ3 ደቂቃ በኋላ ከግቢ ውጭ ያዩኛል። አንድ አይደለም፣ ሁለት አይደለም፣ ሶስት ጊዜ አይደለም፣ ብዙ ጊዜ አምስት ስድስት ፖሊስ ይዞኝ አምልጬ አውቃለሁ። ምንድን ነው የያዘኝ? ምንድን ነው ጭምድድ አድርጎ ዘመኔን የወሰደ? አዳጋቮት ከማታላባ የማይያዘው ይያዝልሻል። የማይጨበጠው ይጨበጥልሽ። ተዘጋጅ፣ ዛሬ ተዘጋጅ። ብዙ ሰው ይሰማሃል። ሙተራፋዳ ኃይል በልሴ፣ ኃይል በልሴ፣ ኃይል በልሴ። እግዚአብሔር አምላክ ምስክሬ ነው። የምትፈራው ሰው ቁጭ ብሎ ስርህ ይቅማራል። ኃይል አይ አለ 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 አላካ እኔም ዛሬ ዛሬ ተነብይባቸዋል። የምትፈሩት ለመጨበጥ የምትፈሩት ሰው ይገዛላችኋል። ድሪን ካማ ከባስ ጸጥ ብላ አትስማኝ፣ በልሳን እያወራ ስማኝ። የምትጨብጠው ነገር አለ፣ በቀላሉ እጅ የሚገባ ነው። ኤላ ባራባራ ጋባ ዲያማሳ ዛሬ ከዚህ ቤት የሚወጣ ሰው ጠቅላላ የሚይዝ ነው። ይኸውልህ መንፈስ እዛ መንፈስ ይሁን አስፋልቱ ላይ ቅባት ሲወድቅ ይኸውልህ ዜላ ኪያቦሺ ካማቶ ደጋዲያማሳ ባሌን እኮ ወደ ጌታ ማምጣት አቃተኝ። ኃይል ትቀበያለህ። ልጆቼ እኮ እምቢ አሉኝ፣ ኃይል ትቀበላል። ዘሮቼ እኮ እምቢ አሉኝ፣ ኃይል። አንዴ ይኸውልህ በጣም የምንወደው ትልልቅ የኢየሱስ ክርስቶስን መገለጦች ያወረደልን ጳውሎስ የነገረን እንደዚህ ብሎ ነው። ወንጌላችን በቃል ብቻ አይደለም አለ። ይሄ ድርድር ወንጌል አልያዝንም፣ ምጨመድር ነው። ስለዚህ አሁን እሁድ ነው ዛሬ። ነገ ወደ ስራችሁ ትሄዳላችሁ። በ connection ኣችሁ በምታውቁት ሰው ብቻ አትሞክሩ። ጥሩ ነው። Connection ም እግዚአብሔር ይሰጣል፣ ሰውም እግዚአብሔር ይሰጣል። አቃል አሁን ግን አልያዝ ያሉ ጉዳዮች ላይ በልሳን ግባበት። ይዟለሁ በልሲ ቲነመተጋስ አንዳንድ ሰው ልብስ ይይዛል። አንዳንድ ሰው እንጀራውን ይይዛል። አንድ ታገሱ። ቆይ አንዴ አንዴ ስሙኝ። ሉቃስ 5 ላይ ነው እያወራሁ ያለሁት። ወዲያው ኢየሱስ እንደዚህ አላቸው፣ ገረመህ እንዴ? ገረመህ? ጀልባ ሙሉ አሳ ስለያዝክ ገረመህ? ከዚህ በኋላ ሰው የምታጠምድ አደርግ። ይሄ ከባድ ነው። ይሄ ከባድ ነው። አሳ መያዝ ያቃተው ሰውዬ ሰው ነው የምትይዘው። ከዚህ ሰው መያዝ እኮ ከባድ ነው። ሰው ፈቃድ ያለው መብት ያለው ትይዟል። ካላካፋሳ ከማ ብቻ ጠብቀኝ ጠብቀኝ። መቼ ኃይል እስከምትቀበል ጠብቀኝ፣ መንፈስ እስኪወርድ ጠብቀኝ እንጂ ሰው ትይዛለህ። ጊዳማቱ ፈራ ቢገባ ብዙ ነገር የሚይዝ ኃይል ውሰጂ ይሁን አለ። ካላባዲፋንታ ጋማ ተባራፊና ሰካ እንደ ሳምሶን ጠላት የሚፈራቸው፣ እንደ ሳምሶን በጠላት ሰፈር issue የሚሆኑ፣ እንደ ሳምሶን በጠንቋይ ቤት issue የሚሆኑ፣ በሟርተኛ ዘንድ issue የሚሆኑ፣ ኃይላቸው ብዙ ነገር የሚይዝ ሰዎች አሉ። ይሁን አለ።
ማላማካባውሳ የራሱን ቢዝነስ የሚይዝ ሰው አለ። ትዳሩን የሚይዝ ሰው አለ። አልያዝ ያለውን ነገር ሁሉ የሚይዝ አለ። የሚያሟልጨውን ነገር የሚይዝ፣ የሚያመልጠውን ነገር የሚይዝ ሰው አለ። እግዚአብሔር ለእጃችሁ ሲያቀለው ያለው ጉዳዩ ቴፋ ቴማ ቶቬንዲያ ኮዜማታራ አባጋቫኒያና ኬባ ቴፋራ ዲያማሳካ ይኸው ዛሬ ይሄ እሁድ የመያዝ እሁድ ሆነ። አንዴ immediately ለጴጥሮስ ስሙኝ፣ ለጴጥሮስ ኢየሱስ ለሱ ነው። ከዚህ በኋላ ሰውን የምታጠምድ አደርግሃለሁ አለው፣ ወይም ትሆናለህ አለው አይደል? የመጀመሪያ ቀን መንፈስ ቅዱስ የወረደ ቀን፣ የመጀመሪያ ቀን በልሳን እያወሩ ወጡ። ጴጥሮስ ቆመ፣ አወራ። አሳው እንዲያልቀለለው። ቆይ መጽሐፍ ቅዱስ የሚያጠኑ ሰዎች የስንት ደቂቃ ስብከት ነው የሰበከው ነው የሚሉት? 3 ደቂቃ የማይሞላ 3 ደቂቃ የማይሞላ ስብከት ያችሁ ተጽፋለች። በ3 ደቂቃ ንግግር 3000 ሰው አይ በቃ አሪፍ ንግግር ሰጥቶት ነው ምናምን እንዳትል። ምዕራፍ 4 ቁጥር 13 ላይ ሐዋርያት ሥራ ላይ አንብብልኝ። 4:13።
ሰዎቹም ጴጥሮስና ዮሐንስ እንዲህ በድፍረት ሲናገሩ ባዩአቸው ጊዜ ያልተማሩ ተራ ሰዎች መሆናቸውን ተረድተው
ያልተማሩ ተራ ሰዎች የት ልሂድልሽ? ነማንት አትሰቃይ። ሰው የሚጠመደው በስልጠና አይደለም፣ በኃይል። ልባርክ ነው። የመወደድ ሞገስ ይፍሰስበት። በገቢ ገቢ ገቢ ራቦስ ያልተማሩና ተራ simple ሰዎች። ቀን ማለት በ3 ደቂቃ ንግግር 3000 ሰው ያማረኩ ሰዎች ያልተማሩና ተራ። ይኸውልህ ምንም ነገር ስትጀምር ከጸሎት ጀምር። ትምህርት ደስ ይለኛል፣ ወዳለሁ፣ ልጆቼን ማስተምራለሁ። በቀደም ግን prime minister ኣችን የተናገሩትን ነገር ስሰማ ጠቅላላ ዓለም ላይ ትልልቅ ነገር የፈጠሩ ሰዎች ለካ ትምህርት ያቋረጡ ናቸው። ይቅርታ እንግዲህ አሊባባ የሚባለው ሰውዬ የተባረረ ነው አሉ ከትምህርት ቤት። ከባድ ባለሀብት ነው። አንስታይንም የተባረረ ነው። ምን ነበር የሰራው? አምፖል የሰራውም ሰውዬ የተባረረ ነው አሉ። አሁን አትማ ደግሞ ተባረረ ብለህ ተባረረ ዋ አለ ሌላ ዓለም አለ ማለት ነው። አንድ ድል የሚሰጥ። ሻካታስ ይኸውልህ እኔ መጀመሪያ SLC ከወሰድኩ በኋላ 2 point ምናምን ነው የመጣልኝ እና አሪፍ ነኝ ጀዝባ እንዳልመስል የድሮ two ምናምን ነው፣ የአሁኑ 400 በለው። እና አባቴ ዩኒቲ ግባ አለኝ። የዩኒቲ ደግሞ ያኔ እንዳሁን እንዳይመስልህ ብርቅ ነው ኮሌጅ መግባት። ግን ሳየው future ኤን አገልጋይ ነኝ። Bible college ከምትከፍልልኝ ማነው ዩኒቲ የምትከፍልኝን ለ Bible college ክፈትልኝ ብዬ Bible college የገባሁት future ኤን ስለማቀው ነው። ለምሳሌ ከኔ ጋር Bible college የተማሩ አሁን ምንም አገልግሎት ላይም የ church church ም የማይመጡ አሉ። እግዚአብሔር ምስክር። የሚያሳዝን ዘመናቸውን ለምን እንዳባከኑት አላውቅም። አይ ምንም ቢሆን ይጠቅማቸዋል። ምንም አልጠቀማቸውም። ውሸት ነው። እውነተኛ ሁንሽ እውነት ምንም ቢሆን አይጠቅምም፣ አይጠቅምም። ጭራሽ ተሳፈጠ ከእግዚአብሔር ጋር። እግዚአብሔርን ደፈረ፣ church ን ናቀ። እንዲሁ በጣም ይቅርታ፣ በጣም ነው የምወዳችሁ። 80% ወይም 85% ከመጽሐፍ ቅዱስ ትምህርት ቤት የሚወጣ ሰው ተመልሶ church የማይመጣ ነው። ከዛ ለመንፈስ ቅዱስ ያለው sensitivity ይጠፋበታል። እንትና ቆንጆ ታስተምራለች ይላል ቁጭ ብሎ ከፍ፣ እንትና ስብከቷ ቆንጆ ነው አይደል ምናምን ይላል። Encounter የሌለው፣ ንክኪ የሌለው፣ ከመንፈስ ቅዱስ ጋር ንክኪ የሌለው። እኔ የምልህ እኮ አሁን የምትቀበለው ኃይል ይኸውልህ፣ በጣም የማዝነው ብዙ ጊዜ በጴንጤ የማዝነው ለመሰለህ፣ እኔ አሁን ስለ ገንዘብ በረከት ስጸልይልህ እግዚአብሔር ያልገመትከውን ገንዘብ ይላክልህ፣ ያልሰራበት ገንዘብ እጅህ ይግባ ስል አንተ ጠንቋይ ነህ እንዴ ይለኛል። እማዝነው ጠንቋዩን አምነውታል እንደዛ እንደሚያደርግ። እኔን ለምን ትጠረጥሩኛላችሁ ታዲያ? እኔ እኮ ከሱ በልጣለሁ። በእኔ ያለው በእነሱ ካለው እኮ ይበልጣል። ልናገራ፣ እጃችሁ የገባ ገንዘብ ይብዛላል። አላከባ ከዚህ ቃል በኋላ አሁን እዚህ እየተናገርኩ ድንገት የራሱን ቢዝነስ የሚያስብ ሰዋል። የአንድ ሰው ጭንቅላት ተከፈተ። ቁጭ ብሎ አሁን ይሄንን ኃይል ተቀብለህ ከ church church ብለህ እዚህ አትጨርስ። ይሄን ኃይል ይዘሽ ሂጂ ቢሮ። ይሄን ኃይል ይዘሽ ግቢ ቢዝነስ ውስጥ። ይሄን ኃይል ይዘህ ግባ መርካቶ። ይሄን ኃይል ይዘህ ግባ ትምህርት ቤት። እነ ዳንኤል እኮ የበለጡት በዚህ ኃይል ነው። ዳንኤል ምን ነበረው ካልሽ ሌላ መንፈስ እኮ ነው። በዛ መንፈስ ምን በልጦ ተገኘ። ማለት ውሰጁ ትምህርት ቤት ከማራቦሽ ቀዝቃዛ ውሃ ውስጥ እግርህን ዘፍዝፈ ከምታድር ትንሽ በዘይት ይኸውልህ ጳውሎስ ይሄ በእናንተ እስኪሳል ምጥ ይዞኛል ብሏል ስለ ክርስቶስ። እኔ ደግሞ በወገኔ በሕዝቤ ኢትዮጵያ ውስጥ ባለ ክርስቲያን መንፈሳዊ ዓለምን እዚህ ብቻ አታስቀሩ፣ ይዘው ሂድ። የተደገመበትን እንትን ሱቋ ላይ አንጠለጠለች ትላለህ። አንተ ለምን አትጸልይም ሱቁ ላይ? ሸባካዳባሳ 60 ቦታ ስታስገባው እምቢ አለ CV ውን አምጣው ደግሞ አንድ ቀን እስቲ እዚህ አነካካው ደግሞ ምን ማለት ከሚደረደሩ ትለየዋለህ። እመነኝ፣ ይሄን ሳምንት ብዙ ዘመን እንደ ሳሙና ያሟለጨ ነገር እጅ ይገባል። ቆይ አንድ እሺ፣ አሁን እንግዲህ ይኸውልህ በዚህ ኃይል ሰው ከያዝክ ምን አትይዝም። ከባዱ ነገር ሰው ነው እኮ አይደል? ሰው እንዴ በ3 ደቂቃ 3000 ሰው ምን የሚጨመድድ ኃይል ነው። አይ ጎበዝ ተናጋሪ ናቸው እነሱም ቀላል አሉ። ኧረ ተራ ያልተማሩ። ከዛ በኋላ ግን success ኡና እነሱ አልተገናኙም። ድሉና ሰዎቹ አልተገናኙም። ድሉና 3000 ሰው man of God, man of God እያላቸው ነው። ሲያዩዋቸው ያልተማሩ ተራ ሰዎች ናቸው። ከዛ መጨረሻ መልሱን እዛው አገኙት።
ምን ይላል? ከኢየሱስ ጋር እንደነበሩ አስተዋሉ ይላል። አንብበው አማንዬ፣ ከቅድሙ ጀመረ፣ ከመጀመሪያው።
ሰዎቹም ጴጥሮስና ዮሐንስ እንዲህ በድፍረት ሲናገሩ ባዩአቸው ጊዜ ያልተማሩ ተራ ሰዎች መሆናቸውን ተረድተው
አንዱ የሚሰጥ ይሄ መንፈስ ቅዱስ ኃይሉ ደፋር ነው የሚያደርገው። Bold ትሆን። በቴሌቪዥንም ለምታዩኝ፣ በተለያየ ሚዲያ የምታዩኝ አገልጋዮች፣ specially የኢትዮጵያ አገልጋዮች፣ boldness ኣችሁን የነጠቃችሁን አውሬ ወግቼዋለሁ። ይርበናል ብለን አንፈራም፣ እናጣለን ብለን አንፈራም። ይህ ሁሉ ሰው ቢበተን ምን ሆናለሁ አልፈራም። ከዛስ?
ተደነቁ፣ ከኢየሱስ ጋር እንደነበሩም ተገነዘቡ።
አሁን ይኸውልህ በቃ እነዚህ ሰዎች አሉ ከኢየሱስ ጋር ነበሩ። አንዴ ና አማን እዚህ እነዚህ ጋር ከኢየሱስ ጋር ነበሩ። ከኢየሱስ ጋር ነበሩ። ተሻሽተዋል። ሽቶው ተጋብቶባቸዋል። ኃይሉ ተጋብቶባቸዋል። ድፍረቱ ተጋብቶባቸዋል። አንዳንድ ሰው by the way hug አርጋችሁት ስትለቁት ሽቶ አይቀርም እላችሁ ከኢየሱስ ጋር ነበሩ። By the way ማግኔት ላይ የሰነበተ ብረት ወደ ማግኔትነት ይለወጣል። እነሱ አልተማሩም፣ ተራ ናቸው። አብሯቸው የነበረ ተባረከ። የእግዚአብሔር ነብይ እንደሆንኩ ታምናለህ? ይሄን 5 ቀን እጅ ይይዛል። ሳምሶን ቀበሮ ከያዘ በዚህ ኃይል ተባባሏ። ሳምሶን ቀበሮ ከያዘ በዚህ ኃይል ለምን አታናግረውም? ጮክ ብለህ። ጴጥሮስ 3000 ሰው ከያዘ በዚህ ኃይል እኔ በዚህ ኃይል ማልይዘው ነገር የለም በለው። አሁን ልንገርህ፣ ሀብት ትይዛለህ። ተባኪቫዲያሳ እማገለግለው ጌታ ምስክሬ ነው። ይህን ሳምንት የሆነ document ቤታችሁ ይጨመራል። ወይ ሊብሬ ነው ወይ ካርታ ነው። ይደከፋዲያሳ እግዚአብሔር ሰጥቶሃል። አንድ ቀን ይህን church ሰራን። እኔ ካናዳ ነበርኩኝ እና ብዙ ብር አውጥተን ይህን ብረት ያሰራ። ብረቱ ከተሰራ ከተበየደ በኋላ ቀበሌ መጣና አፍርሱት አይሆንም ማለት ነው። ማለት በዛን ጊዜ እንኳን ስንት ነው? ስንት አውጥተናል? 4-5 ሚሊዮን አፍርሱት አለ። አይፈርስም። የዛሬ ስንት ዓመት ነው? 7 8 7 8 ዓመት አፍርሱት። ኧረ አናፈርስም። ነግዬና ሀይሚ ደወሉልኝ። ተስፋ አስቆርጧቸዋል። እና ይፍረስና በእንጨት ነው የምትሰሩት። እንደዚህ ከፍ ማለት አይችልም። ከዛ በቃ እንትን አለ ልባችሁ ውርድ ይላል፣ ድንግጥ ትላለህ። ከዛ ነግዬ አጽናናኝ፣ ግድ የለም በእንጨትም ቢሆን እኔ ይሰራ ይሁን አለ። ከዛ ተንበረከኩ በጌታ ፊት። ስንበረከክ እግዚአብሔር ሊቀመንበሩ ቁጭ ብሎ አሳየኝ። አላቆምኩ። የቀበሌው ሊቀመንበር ደወልኩ። አሁን አልኳቸው ነግዬና ሀይሚን ታስታውሳላችሁ? ቀጥ ብላችሁ ቀበሌ ሂዱ። አይ የግብር ጊዜ ምናምን ስለሆነ ማንም አያናግረን፣ ቁጭ ብሎ አይቼዋለሁ፣ ሂዱ አልኳቸው። ሲሄዱ ቁጭ ብሎ አሉ። ቆይ በጌታ አይደለም፣ በጌታ አይደለም ነገሩት። ሲነግሩት ማን ነው በራችሁን የሚነካው?
ጥሯቸው፣ ጥሯቸው አለ። ደንቦቹ ጠራቸው። ሰርተው እስኪጨርሱ በሩን እንዳታንኳኳ አላቸው። ይህ ኃይል የማይሰጥ ነገር አለ። የሆነ ቦታ የተቀመጠን ሰው ይሰጣል። ማቴካ ባራባ ኃይል በይሲ ሆላካባሻባሃላላያና አሁን ይኸውልህ አንድ ነገር ልንገርህ፣ አንተ የሚያምርብህ ስትበለጽግ ነው። እመነኝ፣ ድህነት አያምርብህም። ፈልገዋለህ እንዴ? የሚያምርብህ አሁን ራሱ አንተ ኢየሱስ ስትል የሚያምርብህ ሀብታም ሆነ ነው። ዘመዶች ራሱ ደግሰ ቤት ሲመጡ ደግሰ ቤት ይመጣሉ። ከዛ GPS ትከፍትላቸዋል። ምንም አይሉ። እውነት እኮ ነው፣ ያው ነው፣ እናንተ እኮ ናት። ስለዚህ ሀብት ደግሞ የሚያዘው በኃይል ነው። ዘዳግም ምዕራፍ 8።
ነገር ግን ዛሬ እንደሆነ ለአባቶች የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና አምላክን እግዚአብሔርን አስብ።
አሁን እናንተ ጋር የሚለው ይሄኛው ትርጉም ምንድን ነው የሚለው? አሁን ይኸውልህ ጉልበት ሲል የሚመስለው ወደ original ትርጉም ሊወስድ ነው። ጉልበት ይሰጣል ሲል ለማረስ ለመቆፈር ምናምን ጠንካራ ያደርግሃል የሚል ነው አይመስልም? ጉልበት አለ ኃይል ነው የሚሰጥህ። አንብብልኝ። እሺ።
ባለጠጋ እንድትሆን ኃይልና ብርታት የሰጠ እግዚአብሔር አምላክ መሆኑን አስታውስ።
ኃይል አለ ለካ አንተ። ያኛውን መደበኛ ትርጉም ደግሞ አንብብልኝ። ይሄኛው በደንብ እንዲገባችሁ እፈልጋለሁ።
ነገር ግን ሀብትን እንድታፈራ ችሎታ የሰጠ ለአባቶች በመሐላ የገባው ኪዳን ያጸናልህ እርሱ ስለሆነ አምላክ እግዚአብሔርን አስበው።
አየህ፣ የሚሰጥ ከመለኮታዊ ability አለ። ሸቦ ሰምቻለሁ። አንድ እግዚአብሔር ሰው ለምሳሌ ናይጄሪያ ውስጥ የነዳጅ ጉድጓድ ምንድነው ይሄ ቱቦ ማስተላለፊያ ተቀዶ leakage አለ። አንድ company በጣም ብዙ cost ያወጣል። ቻይና አምጥቶ ያስፈልጋል። እኛ የእግዚአብሔር ሰውዬ እግዚአብሔር በራእይ ያሳያቸው የት ጋር እንደተቀደደ ትቦ። ከዛ ሰውየው ባለጠጋ ሆኖ በጣም የምንወደው አንድ እግዚአብሔር ሰው አለ እዚህ እየመጣ የሚያገለግለን ከውጭ ለ church መሬት ገዛ። ለ church መሬት ሲገዛ የቸርቹ መሬት ላይ ትልቅ ከኢትዮጵያ ውጭ ነው፣ ትልቅ የመብራት pole ውስጥ መትከል ፈለግን አሉ። እዚህ ጋር ነው የሚመቸን አሉ። በየወሩ ለሱ ይከፍሉታል፣ ይከፍሏል። በቃ የሆነ ብቻ ያንን pole የተከለው company ይከፍሏል። አለ መለኮት አለ ሻና መቱዛ። ከዚህ በኋላ ቢዝነሱን ስራውን በእውቀት በችሎታ ብቻ አይደለም፣ በእግዚአብሔር ኃይል ትሄድበታል። ሀብትን ትሰበስብ ዘንድ አምላክ እግዚአብሔር ኃይልን ሰጥቷል። አሁን በደንብ ስማኝ፣ ሁሌ ነው የምናገረው። ማዝነው ጴንጤ ሰላቢ ሀብት ይሰበስባል ብሎ እያመነ ጸልይ ሀብት ትሰበስባለህ ስለው አሜን አይለኝም። እዚህ ቤትማ የገባ የሰላቢ መንፈስ አለ። በኢየሱስ ስም ጥርግ እኮ ነው የሚያደርገው። አንቺ የት እንዳረኩት እኮ አላቅም፣ ብሩን የት እንዳረኩት እኮ አላቅም፣ ዘይቱን የት እንዳረኩት አላቅም፣ ጤፉን። ሰላቢው ማረክ ከቻለ እንዲህ የሚል ቃል አለ። በምድሪቷ ላይ ዝናብ እስከሚዘንብ ድረስ ዘይቱም ከማድጋው ዘይቱም ከማሰሮ ዱቄቱም ከማድጋው አላለቀም የሚል ቃል አለ።
Miracle እኮ ማለት አልበሉም እኮ እየበሉ ነው፣ ግን አያልቅም። ያቦካሉ ግን አያልቅም። ይቀዱታል፣ አያልቅም። እንደ ሸባላ ይህንን ኃይል ዛሬ ትወስደዋል፣ ትገባበታለህ። ከሰኞ እስከ ዓርብ በዚህ ኃይል እጅህ የሚገባ ጉዳይ የምትጨብጠው በረከት አለ። የምትጨብጠው ከፍታ አለ። የምትይዥው ፈውስ አለ። ይሁን አለ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።